ያ ትንቢት ግን ይህ ክርስቲያኖች መገደል፣ ቤተክርስቲያን መቃጠል ይበዛል እና ይላል። መጨረሻ ላይ ከኤችአይቪውና ከኮሮናው የበለጠ በቀን ልዩ አገዳደል የሚገድል ኃይለኛ በሽታ ይላካል። እግዚአብሔር አይቶ አይቶ ሰምቶ ሰምቶ ተመልክቶ ተመልክቶ ሁሉም ታዝቦ ከዛ በኋላ ማንም ቢጸልይ ቢል የማይመልሰው መዓት ሊልክ ነው። ሲልክ አሁን ማዕተብ በጥሶ ያሉ ሁሉ ማዕተብ የበጠሰ በሙሉ የሚፈጅ ይመጣል። ምንድን ነው መመለሻው ሲባል ማዕተብ ያሰረ ያመነ የተጠመቀ ብቻ ነው የሚድን ሲባል ዛሬ የገደሉት ቄስ ዛሬ የገደሉት ዲያቆን ፍለጋ እባካችሁ አባቶቻችን፣ ወንድሞቻችን፣ ልጆቻችን ተሳስተው ነው እባካችሁ አጥምቁን ክርስቲያን እንሆናለን ብለው እንደገና እየዞሩ ካህንም አጥተው ከቄስ መቃብር ይፍቱ የሚሉባት ሰዓት ልትመጣ ነው። ሙተን አንቀርም፣ ወገኖቻችን ሙተው አይቀሩም። ደማቸው ነፍሳቸው የተቃጠለው መስዋዕታቸው እግዚአብሔር ፊት ደርሶ ኃይለኛ በሽታ ሊላክ ነው። የዚያን ጊዜ ከኢትዮጵያ ያሉ ውስጥ ያለ ጠላትም ውጭ ያለ ጠላትም ቀባሪ አጥቶ አሞራ በልቶት፣ ይህ ጉራ ፍከራ አይደለም። አሁን በቅርብ ሰዓት እናያለን። ይህ እንግዲህ አንዱ ነው። ይህ ስለሆነ ነው መጀመሪያ የክፉ ቀን መጨረሻ ነው። የክፉ ቀን መውጫው ደግሞ ይህ ሲሆን ከዛ ወዲያ በየስፍራው ልዩ ልዩ ጠበል ይፈልቃል። በየስፍራው ልዩ ልዩ ታምር የሚሰራ ነገር አሁን በኦሮሚያም ጀምሯል፣ በጉራጌም ጀምሯል። የእግዚአብሔር ኃይል እንጨቱ መሀል አንድ ነገር ታየ ይባላል። አረ ደንጊያው እንዲህ ያለ ነገር ወጣ ይባላል። አረ ታቦት ተገኘ ይባላል። ከዚያ ጠጉር ለበስ ሰንሰለት ለበስ ግሁሳን ውጡ ሊባሉ ነው። ከዛ ወዲያ በየሀገሩ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያሉ ሲያማትቡ ከጎፈሬው ወጠጉሩ ላይ ከልቡ ላይ ከመሳሪያው ላይ ሰፍሮ በለው ግደለው፣ ይህን ክርስቲያን ይህን አማራ አጥፎ እያለ ሲያፈጥ የነበረ አጋንንት ልቅቅ ብሎት ድን ብሎ ሰው ራቁቱን ይቀራል። ይጃጃል፣ ይወድቃል። ያው ካላመነ ካልተጠመቀ ንስሐ ካልገባ እያበደ የራሱን ስጋ እየበላ እንደ ከለባት አይነት በሽታም ይመጣል። ጢስ ምናምን ነው የሚታዘዝ። እንግዲህ ወዲህ ንፋስ ነው፣ ምድርና ንፋስ አሁን ልትታዘዝ ነው። ውሃ በውሃ ጥፋት እንዳያጠፋ ለኖህ ምሎለታል። አሁን ነፋስ፣ ጢስ፣ ውሃው፣ ምድሩ አየሯ ራሷ ኢትዮጵያ ጠላቷን ከትንሽ ቀን በኋላ ይፈረዳል። አሁን ውሳኔ ላይ ነው። ቅዱሳንም ላይም ማመልከቻው እግዚአብሔር እየሄደ ነው። በማዕጠንት በምን ቅዱሳን እየጸለዩ ነው። ሞኝ ነው። አሁን ሲገሉት መልአኩ ቁሞ ያያል፣ ቅዱሳን ያያሉ። ነፍሷን ቅብል አድርገው አሁን የሞቱት በሙሉ ሰማዕታት ናቸው። ሞቱ ተደመሰሱ አይባልም። ሰማዕታት ናቸው። ደማቸው እጥፍ ይመለሳል። በኋላም ደግሞ የክርስቲያን መንግስት ብሎ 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 አይቀርምና ሲነግስ 10 እጅ እንደ ወተት ላም ወተት ምንድን ነው የሚናጥ ይሄ እንደዚህ የሚገፋ እንደዚያ 10 እጅ ትገፏቸዋላችሁ፣ ትገዟቸዋላችሁ። በዚያን ሰዓት አለ ኦርቶዶክስ ተዋሕዶ ሃይማኖት እንኳን በኢትዮጵያ በዓለም ሌላ ሃይማኖት ይጠፋል። ይህ እንግዲህ ቅርብ ስለሆነ አሁን የሚገፉት ግፍ ግፉን ግፉን ቢገፉን ቢገፉን ያን ማዶ ተራራ አድርገውን አረፉን የሚባል ተረት አለ እና ይህ ነው። ከዚያ ቀጥሎ ያው እኔ ነኝ ሐሰተ መሲህ እኔ ነኝ አምላክ የሚል ደግሞ የሚመጣ ችግር ይኖራል። ከዚያ በኋላ ክርስቶስ ይመጣል። አሁን ያለው ችግር አሁን ያለው መስዋዕት ፈታሒ ንጉሥ የሚያነግስ ነው። የክርስቲያን ደም የሚበቀል 10 እጅ አድርጎ ከዚህ እስከ ምስራቅ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በአንደበቱ በአዋጁ ብቻ ዓለምን ጸጥ የሚያደርግ የእግዚአብሔር ወዳጅ ነው የምንጠብቀው።